በደንብ ስሙኝ፣ መልእክት ላስተላልፍላችሁ ነው። ይሄንን ቪዲዮ አይታችሁ ሰምታችሁ ጨርሱት። ትጠቀሙበታላችሁ እንጂ አትጎዱበትም። ሁልጊዜ የምለቅላችሁ፣ የማስተምራችሁ ወይ የምማርባችሁ ነገሮችን ጥሩ ነገር እየያዝን እየመጣን ነው። በተቻለን አቅም ስጨርሱት like፣ comment፣ share፣ subscribe ማድረጉን የደውል ምልክት መንካታችሁን እንዳትረሱት። ለምን ብዙ ብዙ ነገሮችን እንሰራለን ብለን እያሰብን አለን። ወደፊት ብዙ ነገር የሰራነውን ቪዲዮ ቶሎ እንዲደርሳችሁ እቺን ነገር follow ካደረጋችሁ፣ like እና ደውል ምልክቷን ከነካችሁ የምንለቀውን ወዲያው ወደ እናንተ ይደርሳል። እንዲህ ቆሜ ሳወራችሁ ከደረሰው እያየሁት ካለው ከልምዴ ነው። እኛ ቦታ ይዘናል። ብዙዎቻችን ቦታ ይዘን የራሳችን የሆነ ነገር እየተንቀሳቀስን እየኖርን ያለን ሰው ነን። ገና ያልጀመራችሁ ወይንም ጀምራችሁ ብዙ ግራ ተጋብቶ ያለ ሰው አለ። የኛ ሰው በብዙ ነገር በብዙ ነገር ተወስውሶ ብዙ አይነት ነገሮችን እየሰማ በብዙ አይነት ነገሮች ተወስውሰን ያለን ሰዎች አለን። መስሪያ፣ መማሪያ፣ ማወቂያ መንገድ ሳይሆን መሳደቢያ፣ መጣያ፣ መለያ፣ ከልጅ፣ ከእናት፣ ከአባት፣ ከሚስት አለመስማማት የምንፈጥርበት ደረጃ ነው በአሁን ሰዓት በሚዲያ የምንሰማው እንጂ ትክክለኛውን ነገር፣ የሚጠቅመንን ነገር፣ የሚያስተምረንን ነገሮች ሰዎች ማግኘትም በጣም እየከበደን ስለመጣ ማለት ነው። እና ቪዲዮውን እስከ መጨረሻ ለማየት ሞክሩ። ወደ ዋናው መልእክቴ ስገባላችሁ ከምን ተነስተህ ነው ብትሉኝ፣ ዛሬ ትልቁ ነገር አንድ ልናገራችሁ የምፈልገው በመተማመን ዙሪያ ነው። በማንነት ዙሪያ አንድ ሰው ራሱ መስሎ መኖር አለበት። ማመን ያለበት እሱ ነው። በሁለተኛ ደረጃ ገንዘቡ ነው። ያቺ ገንዘብ ከሌለች ሰው ምንም ሊያደርግልህ አይችልም። ቤተሰብህ ግን ከአንተ ጋር ነው ሁሌ፣ ልጆችህና ሚስትህ። ሌላው የሚመጣው ትርፍ ነው። ባልሽ አክብረሽ ለመያዝ፣ ልጆችሽን አክብረሽ ለመያዝ፣ ወንድም ቤተሰቦችን ከዛ በኋላ ትደርሽበታለሽ ወይ ትደርስበታለህ። Especially እህቶቼ፣ እናንተ ሁሌ የምትጎዱት፣ ሁልጊዜ የምትበደሉት እናንተ ናችሁ። በእናንተ ጫና ብዙ፣ በእናንተ ጫንቃ ብዙ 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 ነገሮች አሉ እናንተ ላይ የተጫኑ እና እንደኛ ነፃ ሆናችሁ አይደለም የምትንቀሳቀሱትና ኃላፊነታችሁ ስለበዛ ብዬ ነው። ሁልጊዜ ማንነትሽ ሰው ጋር ስትቀርቢ፣ እህቴ በደንብ ስሚኝ፣ በደንብ አዳምጪኝ። ሰው ጋር ስትቀርቢ፣ እኔን ጋር ሲሆን ስትቀርቢ ማንነትሽን ዝርግፍ አድርገሽ እንዳታወጪ። በጣም መጠንቀቅ አለብሽ። አንድ ወንድ ከአንቺ የሚፈልገው አንድ ነገር ብቻ ነው፣ በትዳርና በጋብቻ ላይ እስካልሆንሽ ድረስ። እውነት መስሎሽ ብዙ ነገር እየተጎዳሽ አለሽ እህቴ፣ በብዙ መንገድ በጣም ብዙዎቻችን፣ ብዙ እህቶቻችን የምትጎዱት በዛ ነው። ሰውም የምትጎዱትም በዛ ነው። አብዛኛው ግን የምትጎዱት ነው የምትበልጡት። የምትጎዱት ከጥቅም ጋር ለጥቅም የሚንቀሳቀሱ፣ ለጥቅም ፍለጋ የሚንቀሳቀሱ እህቶቻችንም ያው እነሱ ከጥቅም ጋር ይመጣሉ። በጥቅሙ ዙሪያ ነው ሊጎዱ የሚፈልጉት። ግን እናንተ የምትጎዱት ደግሞ እስከ ህይወታችሁ ድረስ ነው። እስከ ህይወታችሁ ወንድም ከሆንክ ማንነትህን በጣም ለቀረብካት፣ በጣም ለቀረብከው ሰው ማንነትህን በአንድ ጊዜ አውጥተህ አትዘርግፍ። ማንነትህን አውጥተህ በሚዲያ ላይ አትዘርግፍ። እንደኛ ሆነህ እንዳትቀር። ብዙ ጊዜ መማር አለብህ። ማወቅ ያለባችሁ ነገር ከልምዴ ነው ይሄንን ሁሉ የምነግራችሁ። በህይወቴ ዙሪያ የገጠመኝ፣ በህይወቴ ዙሪያ ያየሁት፣ በአጠቃላይ ያየሁት ነገር እና የደረሰ ነገር ስላለ ነው የምነግራችሁ። አንድን ሰው ስትቀርቢው፣ አንድን ሰው ስትቀርቢው፣ አንድን ሰው ስትነኪው ማንነትሽን መደበቅ መቻል አለብሽ። አብዛኛው ሰው አንቺን በሚቀርብሽ፣ አንቺን ሊያሳድግሽ የሚፈልግ ሰው እንዳለ ሁሉ አንቺን ገላሽን ብቻ ፈልጎ ከዛ በኋላ እንደ ትራሽ አውጥቶ የሚጥሉሽ ብዙ ሰዎች አሉ። አግብተሽም በትዳርሽም ላይ ሆነሽ ማለት ነው። ትዳር ላይ አግብተሽ ተቀምጠሽ ልጅ የወለድሽለት የልጆችሽ አባት ባልሽ ድሮ ስትጋቢ ገና ከመውለድሽ በፊት የነበረው አመለካከት ሁሉ አንቺ ጋር ምን ያደርገዋል? ይጥለዋል። ምን ከሆነ በኋላ ከወለድሽ ልጆችን ማሳደግ ለሱ ምግብ መስራት ስትጀምሪ የነበረውን ነገር ይረሳል። ሁልጊዜ ምን ይፈለጋል? Fresh fresh የሆነች ሴት እዛ ጋር ይኬዳል። እሷን አታሎ የእሷንም ህይወት ማበላሸት። አንድ ወንድ በትንሹ በትንሹ ብንገምተው ጥሩዎቹ ጋር አይደለም የምመጣው፣ ሶስትና አራት ወንድ ሴትን የማይመኝ የማያበላሽ ሰው የለም። ማንነቱን ግን አይነግራችሁም። ሁልጊዜ ጨዋ ነው ሁሉም ሰው። እኔም ሳልቀር ጨዋ ነኝ እናንተ ጋር ስቀርብ። ለእግዚአብሔር ግን ማናችንም ጨዋ አይደለንም። እህቶቼ በጣም እየተጎዳችሁ አላችሁ። ዓለም በሙሉ ላይ ተሰዳችሁ የምትኖሩ የሚደርስባችሁ በደል እናንተ ናችሁ የምታውቁት። በዚህ ሰዓት ራሱ ያለው በደል እህቶቼ በጣም ተጠንቀቁ። በጣም እናንተን በማንኪያ አጣጥሞ ሊበላችሁ የተዘጋጀ ብዙ ሰው አለ። ከእንደዛ ነገሮችን ለመጠንቀቅ ማንነትሽን ደብቂው፣ ማንነትሽን ከድነሽ ያዢው። ምንሽን ሁሉ ነገርሽ ብትሰጪ ልብሽን እንዳትሰጪው። መስጠት ያለብሽን ስጪ፣ ልብሽን ግን እንዳትሰጪ። የት መድረስ እንዳለብሽ እንዳትረሺ። መንገድ ላይ እንዳትቀሪ። መንገድ ላይ የምትቀሩ ብዙ እህቶቻችን አላችሁ። ግድ ሲሆንባችሁ ግድ ነው። ምንም ልታደርጉት አትችሉም። ከመሞት ለመዳን የምታደርጉት ነገር አለ። ሰው ከሚያርዳችሁ ላለመታረድ የምትሆኑት ነገር አለ። ግን በዛ መንገድ ሳትደርሱ በኖርማን ያለን ብዙ ሰዎች አለን። ብዙ እህቶቻችን ያለ ፍላጎታችሁ ወልዳችሁ፣ ያለ ፍላጎታችሁ አርግዛችሁ፣ ያለ ፍላጎታችሁ ያገባችሁ ብዙ አላችሁ። ሁልጊዜ የምነግራችሁ ከየትም ዓለም የትም ዓለም ስትሰደዱ አንድ በወንድ ድጋፍ አድርጌ እኖራለሁ እንዳትይ እስካላገባሽው ድረስ። Fun አታርጊ፣ fun አታርጊ፣ አትዝናኝ ያለሽ መብትሽ ነው። መዝናናት ትችያለሽ። ግን የሚመጣብሽን ነገር በደንብ እያወቅሽ በደንብ እየተጠነቀቅሽ። አታላዮች በዝተዋል ዙሪያችን እያያችሁ ነው። እንግዲህ ከማጋ እንደምትኖሩ ወይ ከማጋ እንደምንኖር ችግር ሆነዋል ዛሬ አይደል እንዴ? ዘር ከዘር ጋር ተጋጭተዋል። ሃይማኖት ከሃይማኖት ጋር ተጋጭተዋል። ሰው በሰውነቱ ቀርተዋል። የት እኛ ጋር ማንነትሽን አትዘርግፊው። መኖር ከማን እንዳለብሽ እንዳትረሺ። አንቺ ጋር የሚፈልገው አብዛኛው ሰው አብዛኛው ወደ ወንዱ ብንመጣ አንቺ ጋር የሚፈልገው ያቺ ስጋሽን ብቻ ነው፣ ሌላ ነገር አይደለም። የምትጎጂውም በዛ ስጋሽ ነው፣ የምትጠቀሚው በዛ ስጋሽ ነው። ያቺን ነገር አስቢበት። ማንነትሽን አሁንም ቢሆን ነገም ቢሆን ማንነትሽን አውጥተሽ አትዘርግፊ። መስጠት ያለብሽ ነገር ስጪ፣ ማንነትሽን ግን አትስጪ። ከስጋሽ ውጭ የሚፈልገው ነገር ስለሌለ አብዛኛው ሰው specially ወጣት የሆናችሁ እና በጣም መጠንቀቅ አለብሽ፣ በጣም መጠንቀቅ አለብህ። ጉዳታችን እየበዛ ነው። በየቤቱ ዞረን ብናይ፣ በየቤቱ ብናንኳኳ ያለው ነገር በጣም ብዙ ጥፋት አለ። በጣም ብዙ ጥፋት። ጥሩ ነው ብለህ የቀረብሽው ወይ ጥሩ ነው ብለህ የቀረብካት ነገ ጎጂ ሆና ትመጣብሃለች ወይ ጎጂ ሆኖ ይመጣብሻል። መነሳት አለብሽ ለስራሽ። ቀንን ታልፋለች። አይኖ ችግር አለ፣ ጭንቀት አለ። አንዳንዴ ገብታችሁ መውጫ ታጣላችሁ። በቤተሰብ እዚህ መጥታችሁ ብዙ ነገር እያስፈራሯችሁ እንዳትወጡ፣ በረንዳ እንዳትወጡ፣ ስራ እንዳትሄዱ፣ በባስ እንዳትሄዱ የምትደረጉ ብዙ አላችሁ። እዚህ ታፍናችሁ ያላችሁ እኛ አሜሪካ ውስጥ ሰው ጋር መድረስ ያልቻላችሁ ከስንት ጊዜ በኋላ ድንገት ሲገኙ አንዳንዴ እስከዛ ከመጣሁ ይሄን ያህል ዓመቴ ነው፣ አይ ቤት babysitter ልጅ ስጠብቅ ነበር የኖርኩት፣ ልጆቻቸው ስጠብቅ ነበር የምትሉ ብዙ አላችሁ። በዛ ምክንያት ታፍናችሁ የተቀመጣችሁ ብዙ አላችሁ። ሊጠቀምባችሁ ሊነግድባችሁ እንጂ እናንተን ሊጠቅማችሁ የሚመጣ ሰው ውስን ነው፣ ውስን ነው ከነ ቤተሰባችሁ ጭምር። ልትጠቅሟቸው እንጂ ሊጠቅሟችሁ አይደለም። ገንዘብ አምጡ፣ ገንዘባችሁ በዚህ በኩል እንደዚህ እናሰራላችሁ፣ ገንዘባችሁ በዚህ በኩል እንዲነግድላችኋል፣ ገንዘባችሁ በዚህ በኩል እንዲያረጋል፣ ብራችሁን አምጡ የሚላችሁ እንጂ አይ ብራችሁ ይሄ ስራ ይሰራላችኋል፣ እኔም እንዲህ ሰርቻለሁ፣ እንዲህ መስራት አለብን የሚላችሁ የለም። ሁልጊዜ ያ ሰው የማይጠቀምበትን መንገድ እናንተ ጋር አይመጣም። ግን ብዙ ነገሮችን አሉ መማር የምትችሉበት፣ ገንዘብ እንዴት መስራት የምትችሉበት፣ ገንዘብ በምን መንገድ ነው ገንዘቤን ገንዘብ የሚሰራው ብላችሁ YouTube ላይ ብትገቡ YouTube ላይ ያስተምራችኋል። ወደ እኛ ጋር ግን ስትመጡ በራሳችሁ ቋንቋ የሚናገር፣ በራሳችሁ ነገር የሚነግራችሁ ሰው አብዛኛው እሱ ካልተጠቀመበት ያ ነገር እናንተ የምትጠቀሙበትን መንገድ አይፈልግም። አንቺ የወለድሽው ልጅ በእኛ ሰው በአሁን ሰዓት የወለድሽው ልጅ ከሌላዋ ልጅ የተሻለ ሆና እንኳን ልትገኝ አይፈለግም። ያንተ ልጅ እንዲህ ነች፣ የኔ ልጅ እንዲህ ነች እያልን እኮ ራሱ እየተከራከርን ያለንበት ዘመን ነው። አንተ ኢትዮጵያዊ አይደለህም ዘርህ ይሄ ነው፣ አንቺ ኢትዮጵያዊ አይደለሽም ዘርሽ ይሄ ነው እየተባለ እየተማረ ያለበት ዘመን ነው በአሁኑ ሰዓት እየተሰበከ ያለው ውጭው ዓለም ላይ። እና ሀገራችን ላይ ባለው ችግር፣ ሀገራችን ላይ ያለውን ነገር እዛ ብቻ ነው ብላችሁ እንዳትሉ። ውጭ ዓለም ላይ ያለው ነው መሰረት እየመሰረተ፣ ጥፋትን እያመቻቸ፣ መጥፊያ መንገድን እያመቻቸ ወደ ሀገራችን የሚልከው፣ እሳትና ነበልባል የሚልክባችሁ ከዚህ ነው። ስለዚህ መጠንቀቅ አለብሽ፣ መጠንቀቅ አለብህ። ሁላችሁም አደራ የምላችሁ ነገር ይሄ ነው። በሰማይና በምድር በሃይማኖት ይመጡባችኋል፣ በዘር ይመጡባችኋል፣ በጎሳ ይመጡባችኋል፣ በአካባቢያችሁ ይመጡባችኋል፣ በጓደኛችሁ ይመጡባችኋል። የእናንተ ጓደኛም ቤተሰባችሁም ሀገራችሁም ንብረታችሁም እሱ ነው። ከስራችሁ በኋላ በአንደኛ ደረጃ እሱ ጋር ሂዱ። ሁለተኛ ደረጃ ገንዘብ እንዲኖራችሁ፣ ሶስተኛ ደረጃ ነው ቤተሰብ የሚኖራችሁ። ቤተሰባችሁ የምታበሉት የምታጠጡት ቆማችሁ አይደለም ወይ ተቀምጣችሁ፣ ሰርታችሁ ስለሆነ ቤታችሁን ሁሉ ነገራችሁ ሰላም እንዲኖር መስራት አለብን ገንዘብ ለማግኘት። ካልሰራን፣ ገንዘብ ካላገኘሽ ነገ ሚስትህም አትፈልግም፣ ልጅህም አይፈልግህም። ይፈልጉሃል፣ ግን አውጥተው አይጥሉህም። ግን እነሱን ለማሳደግ እነሱን ለማስደሰት መድከም አለብን። ያንቺ ህይወት የእሱ ህይወት ያንቺ ህይወት አይነት ሆኖ ልጆችሽ ማደግ የለባቸውም። አንተም ያንተ ህይወትን አይነት ልጆችን ለማሳደግ አትሞክር። ብዙዎቻችን ይሄ ትልቁ መከራ ትልቁ ስቃይ አለብን። እነዚህ ነገሮችን በሰፊ እናስብበት፣ በሰፊው ስሩበት ለራሳችሁ፣ ለማንም አይደለም። ልጅህን ስታሳድገው እንዳንተ አታሳድገው። ልጅሽን ስታሳድጊው እንዳንቺ አታሳድጊው። ስለሚበልጡን ዛሬ በቴክኖሎጂ በሁሉ ነገር ተስፋፍተዋል። አይ በባህላችን ብለሽ ካስቀረሽው ወደ ኋላ ነው የምትመለሽው። በእኔ generation እኔ ባደግኩበት አይነት ልጄን ማሳደግ ከፈለግኩ ማለት የት ነኝ መልሼ ያው ድሮ የነበርንበት ያው ወደ መሀይቡ ነው የምንመልሰው፣ ወደ እድገቱ አይደለም። የአሁኑ ሰዓት የአሁኑ ወጣት የአሁኑ ትውልድ እየቀየረው ያለው ከቴክኖሎጂ ጋር ሆነዋል። ቴክኖሎጂ ከመጣብን በኋላ ልጆቻችን ተበላሹ፣ ቴክኖሎጂ ከመጣ በኋላ ችግር ተፈጠረ እያልን ነው። ቴክኖሎጂን ስለማንከተል ሁልጊዜ እየተሻሻለ ነው። የሰው ልጅ ከየት ከጸጉር እየተመለጠ መጥቶ ነው ዛሬ ይሄንን color ላይ የያዝነው። እነዚህ ምልክት የተወብን ለዛ ነው እግዚአብሔር። ሰውነታችን በሙሉ እንደ አውሬ ጸጉር የነበርን ህዝቦች ነን። ዓለምም የሰው ልጅ ጭንቅላት የሰው ልጅ አእምሮ እየተቀየረ መጥቷል። ዛሬ ሰዎችን ህይወታቸው life ኣቸው በቀላል እንዲኖሩ፣ በቀላል ተደርጎ እንዲኖሩ smooth ሆኖ እየተደረገ ነው። ማየት ካለባችሁ እና ማመን ካለባችሁ መኪና ድሮ በማርሽ እንታገለው ነበር። ዛሬ መሪ ብቻ ይዘህ ነው የምትሄደው። ህይወታችንም እንደዛ እየቀለለ ነው እየመጣ ያለው። እነዚህ ነገሮችን በጣም ልብ በሉት ወጣቶች። አሁን ልጆች ወልዷችሁ ልጆች ያሏችሁ በሙሉ አንድ ነገር ላይ ብቻ focus አድርጋችሁ ልጆቻችሁን አፍናችሁ አታስቀምጡ። ታልፋለች ነገር፣ ትቀራለች ነገር፣ ዛሬ የለችም ደግሞ ዛሬን ቀን መጥታ ተመልሳ አትመጣልንም። ነገን ነው የምናየው። ጊዜያችን በዛሬውን በዚህ ተቀምጠን በሚያልፈንን ቀን የሆነ ነገር ሳንሰራበት አንለፍበት።
At least የዛሬ ቀን ይችን መልእክት አስተላልፍበታለሁ። የሚሰማኝ የሚቀበለኝ ካገኘው መልእክቴ እና አደራችሁ ነው የምላችሁ። ሁላችሁም ወደ ስራ ተነሱ። ያለበለዚያ ምንም መፍትሄ የለንም። መፍትሄያችን አንድ ስራ፣ ከዛ ቤተሰባችን እየነገርኳችሁ ነው። በቤተሰባችሁ ዙሪያ አይኖ ብዙ የጨነቃችሁ ብዙ የቸገራችሁ አላችሁ። ምንም አይደለም፣ መውጣት መቻል አለባችሁ። በቤተሰባችሁ ዙሪያ አሁንም ደግሜ የምነግራችሁ ችግር የሚመጣው ጸብ ቢመጣ ከልጆቻችሁ ጋር ብትጣሉ፣ ከሚስት ጋር ብትጣላ፣ ከባልሽ ጋር ብትጣሊ፣ ከአባትሽ ከእናትሽ ጋር ብትጣይ ሶስተኛ ወገን ማስገባት የለባችሁም። ከእናንተ ውጭ የተሻለ ሰው ስለሌለ ማለት እናንተ ናችሁ። Specially ባልና ሚስት፣ በአሁን ዘመን ባልና ሚስት ይሄኛውን እዚህ ጋር ካመጣችሁት ማለት በቃ ይሄ መንገድ ተከፍቷል ለእናንተ። እነዚህ ሰዎች ሌላ ሰው ማስገባት የለባቸውም። እነዚህ ሁለት ሰዎች ሶስተኛ ሰው እዚህ ጋር ከገባ ማለት መንገዱ ተከፍቷል፣ ተከፍቷል። በቃ already ታርቃችኋል፣ ግን ይሄ ክፍት ሆኗል። ይሄ ተለያይተዋል። ሶስተኛ ሰው ገብቶባችኋል እዚህ ጋር። ስለዚህ already ይሄ ሰው ስለ እናንተ ምንም ሚስጥረኛችሁ ምንም ነገር ቢሆን በቃ ስለ እናንተ ተሰምቷል። ከእናንተ ያለውን ተሰምቷል። ከእግዚአብሔር አልፈዋል። እግዚአብሔር ነበር እዚህ ጋር የነበረው፣ እንዲህ ያደረጋችሁ እግዚአብሔር ነበር። ግን ሶስተኛ ሰው አስገብታችሁ ለይታችሁታል። ይሄንን ነገር አስቡበት። እራሳችሁ ለመፍታት እራሳችሁ በደላችሁን በራሳችሁ መፍታት መቻል አለባችሁ። ከልምድ አንጻር ነው የምነግራችሁ። ሶስተኛ ሰውን አታስገቡ። ሶስተኛ ሰው አስገባችሁ ማለት በህይወታችሁ ተለያይታችኋል ማለት ነው። በውስጣችሁ ንጹህ አይደላችሁ ማለት ነው። ንጽህና ሳይኖር እድሜ ልካችሁ በቃ ያ ነገር ትዝ እያለ ይኖራል። ለምን? ሶስተኛ ሰው ገብቶባችሁ። ሁለታችሁ ግን ከሆናችሁ ሁሉም ነገር ትፈቱታላችሁ። ሶስተኛ ሰው እዚህ ጋር መጥቶ እንዲህ ካልከፈለ ማለት ነው። ይሄ ሰውዬ አለ ማለት ነው። እዚህ ጋር ስትጣበቁ ይሄ ሰውዬ አለ እዚህ ጋር፣ በቃ ተገናኝታችኋል። ይሄ ሰውዬ እዚህም ያውቃል፣ እዚህም ያውቃል። እዛ ይሄዳል፣ ሁሉም ቦታ ያዳርሰዋል ማለት ነው። እነዚህ ሰዎችን ለሁላቸውም ያዳርሳቸዋል፣ እነዚህ ለሁሉም። ስለዚህ ያንን እንዳይሆንባችሁ ልብ ላለሽ ለገባህ ነው ይሄን የሚገባ፣ ለምትሰማ ወይንም ለምትሰሚ። በዛ ምክንያት ነው ዛሬ እናት አለች፣ አባት አለ። ከልጆቻቸው ጋር ተጣልተው ምን እየተኮነ ነው? ልጅ ወይ ከእናት ጋር ነው ያለው፣ አባት ሌላ ቦታ ነው ያለው። እናትየው እዚህ ትሰቃያለች፣ ሳታቅም ትካሰሳለች። በ child support በብዙ ነገር ገንዘብ አገኛለሁም የሚባልና የሰው የሚያወራው ነገር አለ። ችግራችሁ ምን እንደሆነ ሳትፈቱ ስትቀሩ መለያየት ሲመጣ ወይ በሳምንት አንድ ቀን ይሆናል ቤት ያ ሁሉ ድካ ደክሞባቸው የወለዳቸውን ልጆች በሳምንት ወይ አንድ ቀን ይሆናል መጥቶ ቤቷ የሚያየው። እሷ ህይወቷን ቀጥላለች፣ እየተሰቃየች ትኖራለች ከልጆቹ ጋር። እሱ ግን እንደፈለገ ይውላል፣ እንደፈለገ ግን ውጪ ግን ስለ እሷ ስም ሲመረዝ ይውላል። ስለ እሷ መጥፎ ነገር ሲወራ ይውላል። ጥሩነቱ አይወራም። ያለፈችበትን ነገር ነው። ማጋ ነው ስቃይ ያለው? እናት የፈረደባት ሚስት ጋር፣ የፈረደባት ሴቲቱ ጋር። ይሄንን የምናክል ሰውዬ ከእሱ በታች በእሷ ማህፀን የወጣን ሰዎች እሷ ላይ ፈርደንባት እንኖራለን። ጥሩ ናችሁ ሁሉም ብዬ አይደለም፣ አብዛኛው በደል ስላለባት። አብዛኛዎቻችሁ ደግሞ እንመጣለን፣ ሴቶችን መንገድ ላይ የሚሆን ምንም አታለናቸው የማያውቁ ከሆነ በማያውቁት መንገድ የሆነ ነገር ጥለንባቸው እድሜ ልካቸው ደግሞ በስቃይ ይኖራሉ። ከዛ ወንድየው ሸሽቶ አይገኝም፣ ምንም ሊያደርግ አይችልም፣ ምንም ሊደረግ አይችልም። Especially እዚህ ውጭ ያለን ሰዎች ብዙ እህቶቻችን ወረቀት ሳይኖራቸው ወረቀት ለማግኘት ብለው እርዳታ ለሚረዳቸው ሰው የሆነ ነገር ብለው ሰው ይጠጋሉ። የተጠጓት ሰውዬ በአንድ ቀን ምሽት ወይ በአንድ mistake የሆነ ነገር ይፈጠራል። ልጅ ይወለዳል። Already እሱ የተደራጀ ህይወት አለው። እሱ ያችን ህይወት ይዛ እሱ ወይ 500 ብር ወይ 300 ብር ይሆናል የሚሰጣት። ገፋ ገፋ ቢል 200 ወይ 500 ብር ነው። ከዛ በላይ ሊሰጣት አይችልም፣ ፍርድ ቤትም ቢፈርድለት። እሷ ግን እግዚአብሔር የሰጣትን ፍሬ ይዛ ስቃይ ትጀምራለች ማለት ነው። ማንም ይመጣላት የለም። ስለዚህ በዚህ ነገር ለመጠንቀቅ ከእግዚአብሔር ጋር አደራ ነው የምላችሁ እህቶቼ።
ብዙ ያልተጀመሩ፣ ብዙ ያልተዳሰሱ ብዙ ወሬዎች አሉ በየቤቱ። ሁሌም የማወራው ነገር ነው። እዚህ ወልደው እዚህ ስቃያቸው እያዩ አባታቸው ባላቸው ኢትዮጵያ ሆኖ ለእሱ የሚረዱ አሉ እዚህ። በጣም ከሚገርማችሁ ታሪክ እዛ ሆኖ እንኳ እሷን ቁጭ ብሎ የሚጠብቅ አለ። የሆነ እሷ የምትጠቀምበትም ነገር ሳያዘጋጅ ወይንም ሳይንቀሳቀስ። አንዳንዶቹ ደግሞ እንደዚሁ እዚህ መጥተው ያው የሚያጨናግፋቸው መንገድ ላይ እንቅፋት ሞልቶ የለ፣ በእንደዛ ተሰቃይተው ተጨናግፈው ደግሞ ቀርተው እዚህ የስንቱን እጅ፣ የስንቱን ዓይን፣ የስንቱን ልመና እየለመኑ በስቃይ የሚኖሩም አሉ። ስንት ነገር ቤተሰባችን እንረዳለን፣ ራሳችንም እንረዳለን፣ እንማራለን ብለው መጥተው እዚህ ሀገር የቀሩ ብዙ አሉ። አደራ ነው የምላችሁ። Share፣ comment አርጉት፣ share አርጉት ለብዙ ሰው እንዲዳረስ ለብዙ ሰው። መጨረሻ ግን ደውሉን እንድትነኩት። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ከእናንተ ከእህቶቻችን ጋር ይሁን። እችን ምድር የሞላችኋት እናንተ ስለሆናችሁ አሁንም ሙሉ ሕይወትና ሙሉ ንብረት ይስጣችሁ። ሙሉ የምታስቡት ነገር እግዚአብሔር አሟልቶ ይስጣችሁ። እወዳችኋለሁ። መልካም ጊዜ ይሁንላችሁ። God bless you. God bless America. God bless Ethiopia። ይመቻችሁ። Thank you.